የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን ይፋ ያደረገው ሪፖርት በኦሮሚያ ክልል ውስጥ በሚገኙ ፖሊስ ጣቢያዎችና ማረሚያ ቤቶች ይታያሉ የሚባሉ የአሰራር ችግሮችን መነሻ ያደረገ ነው። በክልሉ ፖሊስ ጣቢያዎችና ማረሚያ ቤቶች የሚገኙ እስረኞች አያያዝ በተመለከተ ክትትል በማድረግ ባዘጋጀው በዚሁ ሪፖርት ላይም ከባለድርሻ አካላት ጋር ውይይት አድርጓል። በኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራና ክትትል አካባቢያዊ ዳይሬክተር አቶ ኢማድ አብዱልፈታ ታዩ ያላቸውን ችግሮች ከባጀት እጥረት በመጀመር አብራርተዋል።
ማረሚያ ቤቶችን በሚመለከት የኛ እይታ በአጠቃላይ ከዚህ ቀደም በስፋት እነሱ የነበሩ አብዛኞቹ በተለይም ከፖሊስ አካባቢ ይደርሳሉ የሚባሉ የመብት ጥሰቶች ከዚህ በፊት ማረሚያ ቤቶች ውስጥ ማለት ነው ብዙዎቹ ቀንሰዋል ማለት ይቻላል። ሙሉ በሙሉ ተቀርፈዋል ማለት ባይቻልም አሁን ያሉና አሳሳቢ የሆኑ ችግሮች አብዛኞቹ ከበጀት እጥረት ጋር እየተያያዙ ናቸው። የማቆያ ክፍሎች መጨናነቅ፣ የምግብ ጥራት መቀነስ፣ የማረሚያ ክፍሎቹ የንጽህና ጉድለት፣ ትምህርት ማቅረብ ላይ ያሉ ክፍተቶች፣ እነዚህ ከ resource ጋር የተያያዙ ችግሮች ናቸው።
በኦሮሚያ የሚንቀሳቀሱ የፖለቲካ ፓርቲዎችና የሰብአዊ መብት ድርጅቶች በአንዳንድ የክልሉ አካባቢዎች ሰዎች ከፍርድ ቤት ትዕዛዝ ውጪ እንደሚታሰሩ፣ የፍርድ ቤት ትዕዛዝ እንደማይፈጸምና ተጠርጣሪዎች ሕግ በሚፈቅደው ጊዜ ፍርድ ቤት እንደማይቀርቡ በመግለጽ ሲተቹ ቆይተዋል። በተለይ የተለያዩ የፖለቲካ ፓርቲዎች ደጋፊዎቻቸውና አባሎቻቸው እንደዚሁም አመራሮቻቸው ከፍርድ ቤት ትዕዛዝ ውጪ እንደሚያዙ፣ ከተያዙም በኋላ ፍርድ ቤት እንደማይቀርቡ የገለጹት በተደጋጋሚ ነው። ኮሚሽኑ ያደረገው ጥናት ታዲያ እነዚህ ችግሮች መኖራቸውን እንደሚያሳይ አቶ ኢማድ ጠቁመዋል።
ወደ 126 ያሉ ፖሊስ ጣቢያዎችን ነው monitor ያደረግነው። እነዚህ ፖሊስ ጣቢያዎች የተለያዩ ዞኖች ላይ የሚገኙ ናቸው። መደበኛ ተጠርጣሪዎችን ስንመለከት relatively ጥሩ ነው የሚባል አያያዝ አለ ማለት ይቻላል። መደበኛ ስልሽ በመደበኛ ወንጀሎች የተጠረጠሩ ግለሰቦች ማለት ነው። ካለው የጸጥታ ችግር ጋር በተያያዘ በቁጥጥር ስር የሚውሉ ሰዎች ብዙ በሕግ በተቀመጡ አካሆን አይደለም ቁጥጥር ስር የሚውሉት። ከተያዙም በኋላ አንዳንድ ቦታ በተገቢ ሁኔታ ስማቸው፣ ዝርዝራቸው አይመዘገብም። በሕግ በተቀመጠው ጊዜ ፍርድ ቤት የማይቀርቡበት ሁኔታ አለ። አንዳንድ ቦታዎች ላይ ተጠርጣሪዎች ላይ ድብደባ የሚፈጽሙ አባላቶች እንዳሉ ተመልክተናል። ፍርድ ቤቶችን ትዕዛዝ ማክበር አማራጭ የሌለው አካሄድ መሆን እንዳለበት፣ አንዳንድ ቦታዎች ላይ ደግሞ አሁንም ድረስ የሚፈለጉ ሰዎችን ቤተሰቦች ማሰር አሁንም ተመልክተናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በክልሉ በማረሚያ ቤቶችና በፖሊስ ጣቢያዎች ሲያከናውን የነበረው ክትትል ውጤት ይፋ ሲያደርግ የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳና የኦሮሚያ ማረሚያ ቤቶች አስተዳደር ኮሚሽነር ኢብራሂም ሀጂን ጨምሮ በተለያዩ ደረጃዎች ላይ ያሉ የዞንና የከተማ አመራሮች ተገኝተዋል። የሕዝብ ተወካዮች ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ አባላትና ጉዳዩ የሚመለከታቸው ሌሎች እንግዶችም ተሳታፊ ነበሩ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በሚገኙ ፖሊስ ጣቢያዎችና ማረሚያ ቤቶች ውስጥ ያሉ እስረኞች አያያዝ በተመለከተ ክትትል አድርጎ ባቀረበው ሪፖርት ላይ ከኦሮሚያ ማረሚያ ቤቶች አስተዳደር ኮሚሽንና ከኦሮሚያ ፖሊስ ኮሚሽን መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ነገር ግን የኢትዮጵያ ሰብአዊ መብቶች ኮሚሽን የክትትሉን ውጤት ይፋ ሲያደርግ ሀሳባቸውን አካፍለው ነበር። አቶ ኢማድ ኮሚሽነሮቹ ያነሷቸውን ሀሳቦች ለአሜሪካ ድምጽ አብራርተዋል።
ላነሳንላቸው ለኮሚሽኑ የክትትል ግኝቶች positive አመለካከት ነው ያላቸው። ተማምነናል። ኮሚሽኑ አቅም መፈታት የሚችሉትን ለመፍታት ቁርጠኝነት አላቸው። ወደ ፖሊስ ኮሚሽን ስንመለስ የተግባባንባቸው ነጥቦች አሉ። በአብዛኞቹ ነገሮች ላይ ተግባብተናል ማለት ይቻላል። ይሁንና በአንዳንድ ጉዳዮች ላይ እነሱም በክልሉ ካለው የጸጥታ ሁኔታ ጋር በዛ context መታየት እንዳለበት ያስቀመጧቸው ነገሮች አሉ።
በማረሚያ ቤቶች ውስጥ የሚታዩ የሰብአዊ መብት አያያዝ ችግሮች ከሞላ ጎደል የተሻሻሉ መሆናቸውን የኮሚሽኑ ሪፖርት አመልክቷል። ነገር ግን በፖሊስ ጣቢያዎች የሚታዩ ችግሮችና የፍርድ ቤት ትዕዛዝ አለመፈጸም አሁንም አሳሳቢ መሆናቸውን ጠቁመዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።